አንቺንም ጠይቄሻለሁ፣ አንቺም ልታውቂ አልቻልሽም። እንግዲህ ማን ያውቃል ብለሽ ታስቢያለሽ። እስኪ እንትን
እስቲ የዘመዶቻችንን ነገር ልቅመሰው ብሎ ነው። አሁን አሉ አይደል እብዶች ስላሉ የእነሱን በቃ ስቃይ፣ በርዱን፣ ፀሐዩን፣ ራቡን፣ ሁሉ ነገር እስቲ ልሞክረው ልጀርበው ብሎ ነው እንጂ እሱ እውነተኛ አብዶ አይደለም ብዬሻለሁኝ።
እንደዛ ብሎ የሚጀርብ ሰው ስለሌለ ብቻ ነው። እኔ ደግሞ
ቢያብድስ ምን ችግር አለው? ምን ችግር አለው? ቢያብድስ
Prank ይደረጋል እንደዚህ በልብስ ቀዶ።
ቢያብድስ እህቴ ኑሮ እኮ ኑሮ ያሳብዳል። አንቺ ምን ሆነሽ ነው? ፍቅር የለ፣ ሰላም የለ፣ ምን የለ፣ ምን ነው ኢትዮጵያ ምን ነው ምን ችግር የሚያብድ ሰው ለራሱ በቃ በአንዲቱ አብዷል ብሎ መላቀቅ ነው። አስለን ይሻላል።
አብዷል ብሎ እኮ መላቀቅ ነው መላቀቅ። አንቺ ምን ነው አንቺ ጋር shame አልሆነሽ? እሱ ምን አደረገሽ? በእናትሽ በራሱ እዛ ለፍቶ እያደረ ምን አደረገሽ? አቤት።
ምንድን ነው የምንሰማው ደግሞ? ምንድን ነው? ምን መጣብን? ተውፊቅ ምን ይዘህብን መጣ? እውነት ነው ግን የምንሰማው? በቃ ተውፊቅ ጨለልክ በቃ ያሳትር ያሳትር። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና አብሯችሁ እንዲሆን የምንጊዜ ምኞቴ ነው። ውድ ቤተሰቦች እንግዲህ ተውፊቅን ቢያንስ በ2 ቀን ይሄን 2 ቀን ለተከታታይ ጊዜ ያው አጫጭር የሆኑ ቢያንስ የሆነ በሰከንድ የሚቆጠሩ ቪዲዮዎች ቆረጥ እያደረገ እንትን እያለ ነው፣ በፌስቡክ ማለት ነው፣ በዩቲዩብ አይደለም። እና በጣም እውነት እኔ እንጃ ብቻ ግራ ያጋባል፣ ግራ ያጋባል። እውነት አብዷል ወይ ጨልሏል ለማለት ያበደ ሰው እንደዚህ እንትን ላይ አይፖስትም አይደለ? የሚሰራውንም አያውቅም። እሱ ደግሞ እየጻፈም ነው፣ ከላይ ግጥም እየጻፈ ነው። ቪዲዮ ደግሞ እስከሚያልቅ፣ ትናንት ደግሞ የለቀቀው ቪዲዮ እስከሚያልቅ ምናምን ኮምቱ የሚል ነገርም ጽፏል። እና ይሄ ልጅ የሆነ ነገር እየሰራ እንደሆነ ግልጽ ነው። የሆነ ነገር ሙምኪን አስተማሪ ሊሆን ይችላል። እንደዛ ነው የሚሆነው መቼም፣ ወይ ደግሞ አሁንም prank ነው ሌላን ባልሆነ እና ብቻ ይገርማል። ሰው ጤነኛ ሆኖ እንዴት በጤናው ላይ ያማርታል? ተውፊቅ እንዴት አንተ ጤነኛ ነህ? እንዴት ይሄን አይነት ነገር ትመኛለህ? ምናልባት ለማስተማር ሳህ ለማስተማር ሊሆን ይችላል። ግን ደግሞ በእንደዚህ አይነት ነገር ከባድ ነው። በጤና ዙሪያ ያልሆኑትን ነገር መመኘት በጣም ይከብዳል። እባካችሁን እባካችሁ እናንተ ትላልቅ ዩቲዩበሮች የምትሰሩትን ለይታችሁ እወቁ። ተው ግን ተው። እኛ ትናንሽ ዩቲዩበሮች ቆይ ከእናንተ ምን እንማር? እውነት እንደዚህ አሁን ብዙ ልጆች በቲክቶክ ምናምን እያየሁኝ ነበር ትናንት ከትናንት ወዲያም በጣም በቃ እውነት መስሏቸው ምናምን የአብዶ እንደዚህ ምናምን መስሏቸው በጣም ያዘኑ ልጆች አሉ። እና ለምን ግን የሰው ቀልብ ትሰብራላችሁ? ባካችሁ እናንተ ትላልቅ ዩቲዩበሮች እንዴ! ስንት የሚሰራ ነገር እኮ አለ። በእርግጥ ይሄ አስተማሪ ነው፣ ሳህ አስተማሪ ነገር እየሰራህ ነው ይመስላል። ያኔ እንደዚሁ ከሁኔታው ምናልባት የሱሰኝነት ምን ያህል እንደሚጎዳ፣ ምን ያህል እንደሚያጎሳቁል፣ ሰው በለበሰው ልክ በለበሰው ነገር በልብሱ ሌላ ደግሞ ሌላው ሰው ምን ያህል ዝቅ አድርጎ እንደሚመለከተው፣ ምን ያህል እንደሚያመነጫጭቀው ምናምን የሚል ነገር እዛ ላይ ትምህርት እንዳለው ተረድተናል። ቢሆንም ግን ለማስተላለፍ የፈለግከው ነገር የተገለጸልን አለን። ያልተ ደግሞ ዝም ብሎ ምስኪን የሆነ ቀልባቸው ቶሎ ስብር የሚል፣ ቶሎ በቃ ልባቸው ስስ የሆኑ ልጆች ብዙ አሉ። እውነት መስሏቸው በጣም ያዘኑልህ ልጆች አሉ። እውነት ለመናገር እያየሁ ነበር እኔ comment ላይ ያው የ post ከው እንትን ላይ ፌስቡክ page ላይም ይሁን በየቲክቶኩ ደግሞ የኛ ሰው እየቆራረጠ እዛ ላይ ለቀውታል እና እዛ ላይም ገብቼ ሳይ በጣም በቃ አዝነው ምናምን እንትን ሲሉ ነበረ። በመጨረሻም በቃ እንደዚህ ሆነ ምናምን እያሉ ያዘኑልህ ብዙ አሉ። እና ለምን ግን የሰው ቀልብ እንሰብራለን? ለምን ግን እኔ እንደዚህ አይነት ነገር አስተማሪ አትስሩ ምናምን ማለት አይደለም፣ አትስራ ማለት አይደለም። ግን ቢያንስ መስራት የፈለግከው ለማስተማር ከሆነ ትወናም ይሁን ድራማም ይሁን እንደዚህ እንደዚህ ልሰራ ነው ብለህ ብትል እኮ እንመለከትሃለን፣ እንከታተልሃለን። ብትናገረን ማለት ብትነግር መጀመሪያ ብታሳውቀን ሰው ቀልቡ ሊሰበር አይችልም።
ማለት እውነታው በቃ እውነት ነው እንደዚህ ነው ብሎ እንደውም ተከታትለን የምናይ። አሁን ግን በጣም ብዙ ልጆች ውስጣቸው ልባቸው የተሰበራለ እውነት መስሏቸው በጣም ያዘኑ ልጆች አሉ እና አንዳንዶቹ ደግሞ እስከ መራገም የደረሱም አሉ። እውነት ያድርግልህ አላህ እንደዛው በዛው ያስቀርህ፣ የተመኘኸውን ይስጥህ። ብዙ ልጆች የሆነ በቃ አይደል የማይጠበቅ ንግግር እየተናገሩ የማይጠበቅ comment ኦችን የሚጽፉ ልጆች አሉ፣ እያየሁኝም ነበርና ይሄ ሁላ ነገር ከሚሆን እንደዚህ እንደዚህ ልሰራ ነው እና እንዲህ አስተማሪ የሆነ ነገሮችን እንትን ልል ነው ብለህ ብትናገር፣ አስቀድመህ ብትነግረን እኛ እናይሃለን። Suspense ሆነን ነው የምናይህ እና የሰው ቀልብም ከመግባት የሰው ልብም ከመስበር እንደዛ በጣም አሪፍ ነበረ። እኔ አሁን እንግዲህ እየሰራሁ ያለው ነገር ምናልባት ቁም ነገር ሊሆን ይችላል። ወጥ የሆነ ብዙ ሰዎች በወጣትነታቸው ባልባሌ ነገር ላይ ጊዜያቸውን ያሳልፋሉ። ሳህ ገንዘባቸውን እንዲሁም ምንም ለማይጠቅማቸው ሱሰኛ ሆነው በቃ በሱስ ውስጥ ተወሽቀው በሱስ ውስጥ ሌላ ዓለም ውስጥ ያሉ ብዙ አሉ እና እነዛ አይነቶቹን ምን ያህል ትምህርት ያኔ ምን ያህል ችግር ውስጥ እንዳሉ ያንን ለማስተማር እንደሆነ ያስታውቃል። እኔ የተረዳሁት እንደዛ ነው። ቢሆንም ግን ጥሩ አይደለም። በዚህ አካሄድ ከጉዳቱ ከጥቅሙ ጉዳቱ ነው የሚያመዝን የሚመስለኝ። ምክንያቱም በኋላ ላይ እንደዚህ ብዙ የብዙ ልቦች ከተሰበሩ በኋላ የብዙ ብዙዎቹን እንትን ካልክ በኋላ ካሳዘንክ በኋላ ይሄ ነገር ትምህርት እንትን ልልበት ነው እየተወንኩ ነበረ ወይ ደግሞ prank ነበረ ብትል ጥሩ አይደለም። ምክንያቱም የሆነ ብዙ ሰዎች እንትን ይላሉ፣ ገብቶሃል ማለት የፈለግኩት ገብቷቸዋል፣ የሆነ ያዝናሉ። ያ ነገር ደግሞ ሀዘኔታ መቼም ተመልሶ እንትን ሌላ አይችልም እና ከዛ ሁሉ ግን አስቀድማችሁ ተናገሩ ባካችሁ፣ እናንተ ትላልቅ ዩቲዩበሮች እባካችሁን። ሌሎቹ ደግሞ comment የምትሰነዝሩ የምትጽፉ ልጆች እንደዚህ ለራሴ ያድርግልህ ምናምን ምናምን አይባልም ሲጀመር ማለት ነው። እሱ እንግዲህ በራሱ የሰራው ነገር በራሱ እንግዲህ ይጠየቅበት። ሌላ ደግሞ እኛ የባሰ ነገር ስንናገር ያ ነገር የባሰ የማይጠበቅ ነገር ጥሩ አይደለም ለእኛም ቢሆን ማለት ነው። እና ለሰው ደግሞ መጥፎ ነገር አንመኝ። እሱ ምንም ይስራ ምንም ይስራ ካልተመቸን አለመመልከት ነው እንጂ ያን ያህል ለሰው መጥፎ ማሰብ ለሰው መጥፎ መመኘት ጥሩ አይደለም ማለት ነው። እና ይሄን ነገር እባካችሁን እላለሁ። እናንተ ደግሞ ትላልቅ ዩቲዩበሮች የምትሰሩትን ለይታችሁ እወቁ እባካችሁን። ለተመልካቾቻችሁ ተጨነቁ። ለተመልካቾቻችሁ ተመልካቾቻችሁን አክብሩ፣ አክብሩ በቃ እንዴ እናንተ ስታከብሩ እኮ ናቸው ስታከብሩ እኮ ነው ተመልካቾችም ጥሩ በቃ ሊከተሏችሁ ወይ ደግሞ ቀጣይነት የሆነ እንትን ልታገኙ የምትችሉት። እና እባካችሁን እባካችሁን ምንም አይነት ነገር ብሰራ የሚከተለኝ ህዝብ አለ የሚያየኝ ህዝብ አለ ብላችሁ በሰው ሞራል ላይ አትጫወቱ። ቆየት ብላችሁ ይሄ ነገር እስካሁን ስሰራባችሁ የነበረው ትወና ነበረ፣ እስካሁን እንዲህ ስሰራ የነበረው prank ነበረ እያላችሁ ልባችንን አትስበሩ። ኧረ እባካችሁ ትላልቅ ዩቲዩበሮች ማለት ስንት የሚሰራ ነገር አለ። እና እንግዲህ ያው ነገርየው ቀጣይነት ወይ ደግሞ የሆነ የሚያስተምር እንደሆነ ያስታውቃል። እሱም የሆነ ነገር እየጻፈበት ነው። ቢሆንም ግን እባካችሁን እንደዚህ አይነት ነገር ቀልብ የሚሰብር የሰው ልብ እንትን የሚል ነገር አትስሩ። መጀመሪያ ወይ አሳውቁን፣ ብታሳውቁን ምን ችግር አለው? ለማንኛውም እንግዲህ ለሁላችንም ልቦናውን ይስጠን፣ የምንሰራውን ለይተን እንወቅ። እንግዲህ ውድ ቤተሰቦች እኔም የተሰማኝን ሀሳቤን ልግለጽ ብዬ ነው። ስለተከታተላችሁኝ ከልብ ነው የማመሰግነው። ውድ የሀገሬ ልጆች እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ለቻናሌ አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። እንዲሁም ነባር የሆናችሁ like፣ share ማድረጋችሁን ላስታውሳችሁ ብዬ ነው። ውድ ቤተሰቦቼ፣ ውድ የሀገሬ ልጆች ያው ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye።